የኮሮና ቫይረስ ስርጭትን ለመከላከል ያግዛል የተባለው ይኸው መመሪያ ብዙ ክልከላዎችን ያስቀመጠ ነው። በተለይም ደግሞ የአፍና አፍንጫ መሸፈኛ ጭንብልን ማድረግ ግዴታ አድርጎ ያስቀመጠ ነው። በአገልግሎት መስጫ ተቋማትም እንዲሁ የአፍና የአፍንጫ መሸፈኛ ጭንብል ያላደረጉ ሰዎች አገልግሎት መስጠትም ይሁን አገልግሎት መቀበል አይችሉም በሚል በመመሪያው ላይ ተቀምጧል። ከዚህም ባለፈ ስብሰባን በተመለከተም 50ና ከዛ በላይ ቁጥር ያላቸው ሰዎች ከሰላም ሚኒስቴር ፍቃድ ማግኘት ግዴታ አለባቸው። አጠቃላይ መመሪያው የጸጥታ አካላት ቁጥጥርና ክትትል የሚያደርጉበትም ስለመሆኑ ነው የተቀመጠበት። ፋና ዘጠናችን ከአዲስ አበባ ፖሊስ ኮሚሽን የወጣው መመሪያ ምን ያህል እየተተገበረ ነው በሚለው ጉዳይ ላይ አንድ እንግዳ ጋብዟል። እንግዳችን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ክፍል ባልደረባ የሆኑት ኢንስፔክተር ማርቆስ ታደሰ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየኝ።
እንግዲህ አሁን የምንገኝበት ሰዓት በጣም ፈታኝ ሰዓት ነው። ያው እርስዎም ያደረጉት እንዳለው የአፍና የአፍንጫ መሸፈኛ ጭንብል አድርገው ነው እየተነጋገርን ያለ ነው። ግዴታ የሆነበት ጊዜ ላይ ደርሰናል እና የኮቪድን ስርጭት ለመከላከል የወጣው መመሪያ መመሪያ ቁጥር 30 ይባላል። ይሄ መመሪያ በአግባቡ እንዲተገበር የአዲስ አበባ ፖሊስ ኮሚሽን ምን እየሰራ ነው ከሚለው እንጀምር።
ጥሩ። ይሄ መመሪያ ቁጥር 30 2013 እንግዲህ ሁላችሁም እንደምታውቁት ቀደም ብሎ ከመስከረም ጀምሮ እየተተገበረ የነበረ ነው። ግን መሀል ላይ በነበረው የመዘናጋት ሁኔታ፣ መዘናጋቱ በሁሉም ነው፣ በግለሰቦችም በተቋምም እንደ ሀገር ነው በቃ ማለት ይቻላል። አደገኛ የሆነ መዘናጋት ነበረ። ያ መዘናጋት ደግሞ አሁን የደረስንበት ደረጃ ላይ ደርሷል። ስለዚህ ከሰኞ በፊት አጠቃላይ የኮሚሽናችን ከፍተኛ የስራ ኃላፊዎች ከጤና ሚኒስቴር ጋር ባደረጉት መግባባት ላይ በተደረሰበት መሰረት እንግዲህ መመሪያው ተግባራዊ ጥብቅ በሆነ መልኩ ተግባራዊ እንዲሆን ለሁሉም የአዲስ አበባ ፖሊስ ኮሚሽን አመራርና አባላት በቂ orientation ተሰጥቷል፣ መመሪያው ተሰጥቷል። እነሱም ደግሞ የተሰጠውን orientation ይዘው ለሁሉም አባሎችና አመራሮች አድርሷል። በዚህ መሰረት ስራዎች እየተሰሩ ነው ያሉት። ሰኞ ዕለት እንኳን ጠንከር ያሉ ስራዎች ናቸው በደንብ የዛን ዕለት የተሰሩት ስራዎች ወደ ቦሌ አካባቢ፣ ቂርቆስ፣ ጉለሌ፣ አቃቂ አካባቢ የተሰሩ ስራዎች አሉ። በነገራችን ላይ እንግዲህ አሁን ያለው የአጥፊ ብዛት በጣም በርካታ ስለሆነ ሁሉንም ሰው ፖሊስ ጣቢያ አምጥተህ ማሰር የምትችልበት ሁኔታ የለም። ስለዚህ ምንድነው የምናደርገው? ሰብስበን ወደ ፖሊስ ጣቢያ እናመጣለን። ራቅ ራቅ ብለው እንዲቀመጡ አድርገን መመሪያውን አስጨብጠናቸው ግንዛቤ ሰጥተን የመለቀቅ ስራዎች ተሰርተዋል። በዚህም መሰረት እንግዲህ ሰኞ ዕለት ብቻ ቦሌ ክፍለ ከተማ ላይ 111 ሰዎች ማክስ ሳያደርጉ ተይዘው ባልኩ መልኩ ግንዛቤ ተሰጥቷቸው የተለቀቁበት ሁኔታ አለ። ወደ 163 አካባቢ ደግሞ ርቀትን ሳይጠብቁ፣ ቂርቆስ ላይ ወደ 538 ማስክ ያላደረጉና ርቀትን ሳይጠብቁ ደግሞ 101፣ ጉለሌ ላይ 17 ሰው፣ አቃቂ ላይ 545 ሰው ማክስ ሳያደርግና ወደ 811 ሰው ደግሞ ርቀትን ባለመጠበቅ ተይዘው orientation ተሰጥቷቸው በሌሎች ክፍለ ከተሞችም በነገራችን ላይ ተመሳሳይ ስራ ነው የተሰራው። ቀደም ሲል እንደገለጽኩልህ የሚሰራው ስራ ግንዛቤ የማስጨበጥ ነው። አንዳንዶቹ ይሄ ማስካቸውን እዚህ ላይ አድርገው የሚሄዱ አሉ። አንዳንዳቸው በእጃቸው አድርገው የሚሄዱ አሉ። አንዳንዶቹ እንደዚህ ያደርጋሉ እና ይሄን በየትራንስፖርት ቦታዎች ላይ በሙሉ ይሄን እየዞርን እየሰራን ያለ ነው። አበረታች ውጤት ነው እውነት ለመናገር አሁን ህብረተሰቡ
በተለይም ደግሞ ይሄ አሁን ሁሉንም ቦታ ተቆጣጥሮ መድረስ አይቻልም። ህብረተሰቡ ለራሱ ጤንነት ሲል ነው ይሄንን መመሪያ የሚተገብረው። ነገር ግን አሁንም ቀደም ሲል በባልደረባችን ቆንጅት ዘውዴ ዘገባ ላይ እንደተመለከትነው የትራንስፖርት አካባቢ ላይ ሰፊ ክፍተት እንዳለ ይታያል። በተለይም የአፍና የአፍንጫ መሸፈኛ ጭንብል ማድረግ ብቻ ሳይሆን ከተቀመጠው የቁጥር ገደብ በላይ መጫኖች አሉ። በተለይ ይሄ በብዛት የሚስተዋለው የብዙሃን ትራንስፖርት አገልግሎት ላይ ነው። በእርግጥ ካለው የትራንስፖርት እጥረት አንጻር ነው ሊሆን የሚችለው። ግን እዚህ ላይ አሁንስ ምንድን ነው ለመስራት ያሰባችሁት በተለይ ቁጥጥሩን ለማጠንከር?
አሁን እንግዲህ የግንዛቤ ማስጨበጫ ስራው በዚህ ይቀጥላል ማለት አይደለም። በህጉ ላይ እንደተጠበቀው እንደተመለከተው እንግዲህ አስፈላጊ በሆነ በህግ አንቀጽ እስከ በወንጀል ሊያስጠይቅም እንደሚችል ለህብረተሰቡ ግልጽ ተደርጓል። አሁን በተለያዩ ቦታዎች ላይ እንዳልኩ ከአጥፊ ብዛት አንጻር ግንዛቤ ማስጨበጥ፣ ሰው ራሱን እንዲከላከል እያደረግን ነው። በትራንስፖርት መስጫ ቦታዎች አካባቢ ትራፊክ ፖሊስ አባሎቻችን ቀደም ሲል መዘናጋቱ ነበረ። አሁን ግን ጥብቅ ቁጥጥር እያደረጉ ነው። አሁን እርምጃችንን አጠናክረን አጠናክረን ነው የምንቀጥለው። እንደተባለው ከፍ ባለም ደረጃ ተጠያቂነቱ ሊመጣ እንደሚችል ህብረተሰቡ መረዳት መቻል አለበት።
እንግዲህ አሁን እያነሳን ያለ ነው የአዲስ አበባ ፖሊስ ኮሚሽን አባላት እያደረጉት ስላለው ቁጥጥር ነው። በሌላ በኩል ተቆጣጣሪው አካል ፖሊስ ራሱ እንዴት ነው ከዚህ ቫይረስ እየጠበቀ ያለው?
ትክክል ነው።
የተሰጣቸው መመሪያ ምን ይመስላል?
እንደ ተቋም የምንሰራቸው ስራዎች አሉ። አገልግሎት የምንሰጠው ማክስ አድርጎ ለመጣ ነው። ካለበለዚያ ወደ ቅጥር ግቢያችን የሚገባ ማንም ሰው የለም። ሌሎች አንዳንድ ራሳችንን እንድንጠብቅ የሚያደርጉ የተለያዩ ስራዎች እየተሰሩ ነው ያሉት። ከዚህ ባሻገር ለሁሉም አመራርና አባላት ማንኛውም የፖሊስ አባል ይሄን ነገር ሳያደርግ ልክ እንደ መለየው፣ እንደ ዱላው፣ እንደ ካቴናው ወይም እንደ ሽጉጡ ማስክ ሳያደርግ ወደ ቦታ አይወጣም። ባለፈው ጊዜ ባደረግነው ቁጥጥር የተወሰኑ ቦታዎች ላይ መዘናጋቶች አሁንም እንዳሉ፣ ያልተቀበሉት አባሎች እንዳሉ አረጋግጠናል። በእነሱ ላይ አስፈላጊ የሆነ አስተዳደራዊ እርምጃ ይወሰዳል። ይሄ ተከታታይነት ባለው መልኩ የሚሰራ ስራ ነው። ምክንያቱም ፖሊስ ህዝብ ውስጥ ነው ያለው፣ አርአያ መሆን መቻል አለበት። እኔ ሳላደርግ ሌላውን አድርግ ብዬ መቆጣጠርም አልችልም። ከኛ ይጀምርና በተሰጠን ኃላፊነት መሰረት በህብረተሰብ ውስጥ ያሉት ችግሮች ለመቅረፍ ከተሰጠን ኃላፊነት አንጻር እንቅስቃሴ እናደርጋለን። ይሄ ተጠናክሮ ነው የሚቀጥለው።
ምን ታዘባችሁ ከህብረተሰቡ? በተለይም ደግሞ ይህንን የኮሮና ቫይረስ ስርጭትን ለመከላከል ያው ዋናው ባለቤት ህብረተሰቡ ራሱ ነው እና ምን አይነት ትብብር ማድረግ አለበት? አንዳንድ ጊዜ እንደምናየው የሌባና ፖሊስ ጨዋታ የሚሆንበት አጋጣሚ አለ። የህግ አስከባሪ አካላት ሲታይ ግዴታ ተደርጎ የሚቀመጥበት ስፍራ ላይ ብቻ የአፍና የአፍንጫ መሸፈኛ ጭንብልን ማድረግ፣ አካላዊ ርቀትን መጠበቅ የሚመሳሰሉት መመሪያዎች ላይ የተቀመጡ ነገሮች ይተገበራሉ። እነዚህ አካላት ከሌሉ ደግሞ የለም ማለት እንችላለን እና ምን ታዘቡ?
እውነት ለመናገር ቁጥጥር አድርገናል። የከተማችን አብዛኛው ነዋሪ ህግ የሚለውን ነገር የሚቀበል ነው። ትክክል ሁሉም ማለት አርአያነት ባለው መልኩ የሚንቀሳቀስ ከሆነ ሁሉም ትክክል በሆነ መልኩ የተባለውን ነገር የሚተገብር መሆኑን አረጋግጠናል። ጥቂቶች ግን አላስፈላጊ አታካራ፣ አላስፈላጊ ምልልሶች ከፖሊሶች ጋር የሚያደርጉና ወደ ግጭት ነገሩ እንዲሄድ የሚያደርጉ ግለሰቦች እንዳሉም አሉ። ግን እንደ አጠቃላይ ስናይ የከተማችን ነዋሪዎች በአጠቃላይ የፖሊስ አባላትን ትዕዛዝ፣ የትራፊክ ፖሊስ አባላትን ትዕዛዝ የሚያከብሩ ናቸው። ይሄ በጣም እሰየው የሚያሰኝ ነው። በነገራችን ላይ የትራፊክ ፖሊስ አባሎቻችን የሚሆኑ የወንጀል መከላከል አባሎቻችን ይሄን ስራ የሚሰሩት ለግለሰቡ ደህንነት፣ ለቤተሰቡ፣ ለሚወዳቸው ሰው ደህንነት ነው። ይሄን አንድ ግምት ውስጥ ማስገባት መቻል አለብን። አንዳንድ ቦታዎች ላይ ምን አገባ እስከ ማለትም የደረሱ ግለሰቦች አሉ። በስራ ላይ ሁከት መፍጠር በሚል እስከ መጠየቅ የደረስንበትም አጋጣሚ አለ። ግን እንደ አጠቃላይ የከተማችን ማህበረሰብ የሚባለውን ነገር የሚሰማ፣ ወደ ተግባር እንዲገባም የራሱን ጥረት የሚያደርግ ግን አርአያነት ያለው ነገር ይፈልጋል። እኔ ሳላደርግ አድርግ ብለው አያደርግም። እኔ ግን ትክክለኛውን ስራ ሰርቼ አድርግ ካልኩት ግን ይከተለኛል። ይህን በደንብ አረጋግጠናል። ይሄ ተጠናክሮ መቀጠል መቻል አለበት። ያው ስራዎቻችንን እኛ አጠናክረን እንቀጥላለን። እንግዲህ
ኢንስፔክተር ማርቆስ ታደሰ ከአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ባልደረባ ኖት። የኮቪድ-19ን መመሪያ አስመልክተው እዚህ ስቱዲዮ ድረስ ተገኝተው ላደረሱን መረጃ ከልብ ነው የማመሰግነው።
እኔም አመሰግናለሁ።